ሰላም፣ እንዴት ናችሁ? ዛሬም ተመልሻለሁ። ዛሬ ባለፈው የፓይለት እና የ pilot instructor ማስታወቂያዎችን አብረን እያየን ነበረ። በዛም ብዙ ጥያቄዎች እየመጡ እየመለስኩ ነበረ። ነገር ግን በተለያዩ platform ኦች በቴሌግራምም በጂሜይልም እንዲሁም ደግሞ በዩቲዩብ comment ላይ ብዙ የሚጠየቁ ጥያቄዎች ነበሩ እና ከዛ የተረዳሁት ምንድን ነው፣ አሁንም ትንሽ የሆነ ብዥታ አለ፣ ማለት ትንሽ ፓይለት እና pilot instructor እንዲሁም ደግሞ የኢትዮጵያ አቪዬሽን የተመለከተ ሰው በደንብ ግልጽ ያለ መረጃ አሁንም ያለው መስሎ አልተሰማኝም። ስለዚህ ምን አሰብኩኝ፣ ከነዚህ ሁሉ platform ኦች ተደጋግሞ የተነሱ ጥያቄዎችን ለምን መልስ ይዤ አልቀርብም ብዬ አሰብኩና እነዚህን ከእናንተው የሰበሰብኳቸውን፣ ምናልባት እናንተም ውስጥ የነበሩ ካልጠየቃችሁም ከእናንተም ውስጥ ሊኖሩ ይችላሉ ብዬ ያሰብኳቸውን ጥያቄዎች ለመመለስ ተገኝቻለሁ። Thank you ወደዚህ ቻናል ድጋሚ ስለመጣችሁ። አዲስ የሆናችሁ subscribe በማድረግ አበረታቱኝ። በመቀጠል ሁሌ የምትመለከቱ ደግሞ አመሰግናለሁ በጣም። Comment ምናምን ካለ ለመቀበል ዝግጁ ነኝ፣ ለማስተካከል ዝግጁ ነኝ። ስለዚህ ወደ ጥያቄዎቹ እሄዳለሁ ማለት ነው በቀጥታ። አንደኛው ጥያቄ የሚነሳው software engineering ወይም ደግሞ field ኦችን ይጠቅሱና ፓይለት መሆን እችላለሁ ወይ ብሎ ይጠይቃሉ። ምንድነው፣ ፓይለት ማስታወቂያ ሲወጣ እንዳያችሁት ከሌሎች requirement ኦች ውጭ፣ ሌሎች ማለት ያው እንደ ቁመት እንደ አለ አይደል፣ እዛ ላይ የተጠቀሱ ነገሮች ደግሞ አሉ። እድሜ አለ፣ ቁመት አለ። ከነዛ ውጭ ግን field of study ይጠቀሳል በሚወጣበት ጊዜ ማለት ነው። ብዙ ጊዜ በእርግጥ related ብለው ነው የሚያወጡት። ለምሳሌ እዚህ ጋር software engineer ነኝ ይላል። ስለዚህ ያውም ከ IT ጋር የተገናኘ፣ ለምሳሌ computer science ን ብትሆን እኮ software engineering almost the same ስለሆነ እነሱ ምንድን ነው basically ማለት የፈለግኩት ሁሉንም እኮ አይጠቅሱ፣ ሁሉንም አይጠቅሱላችሁ። Okay፣ ምክንያቱም ብዙ department ነው ያለው። ምናልባት አንዳንድ ግቢ አይታችሁ ከሆነ እኮ ለምሳሌ ምንድን ነው የሚባለው፣ አንድ አይነት curriculum ኑሯቸው ራሱ አንድ አይነት የትምህርት structure ኡ አንድ አይነቱ ነው እንኳን ኮርሱ አንዳንድ ቦታ ላይ የ field ኡ title ኡ ግን ይለያያል ማለት ነው። ለምሳሌ የኔን experience ላካፍላችሁ። አንዳንድ ግቢ አሁን የኛ department business information system ሲባል ነበረ። Okay, so BSc ነው የሚሰጧችሁ። ግን የሚገርማችሁ ነገር School of Business and Economics school ውስጥ ነው። ነገር ግን BSc ነው የሚሰጡ። ስሙን ደግሞ business information system ይሉታል። ሌላ ግቢ ላይ ደግሞ same structure, same curriculum management information system ይሉታል ማለት ነው። ስለዚህ ምን ልላችሁ ፈልጌ ነው፣ specifically የእናንተ department እንደዚህ አይነት ማስታወቂያዎች ላይ የፓይለትም ሆነ የ pilot instructor ም ሆነ ማስታወቂያ ላይ እንዲጠቀስ expect ማድረግ የለባችሁም። Actually ማስታወቂያውም ሲወጣ እንደምታዩት ብዙ ጊዜ and related ብሎ ነው የሚወጣው። Software engineering፣ mechanical፣ electrical ምናምን ይልና and related ይላል ማለት ነው። ስለዚህ ያ እናንተን ሊያግዳችሁ አይገባም ማለት ነው። ስለዚህ በ selection process ውስጥ ብታልፉ ሁሌም እመክራችኋለሁ ማለት ነው። በእንደዚህ አይነት ነገሮች department ኣችሁ ስላልተጠቀሰ apply ከማድረግ አትቆጠቡ ነው ነጥቤ። ስለዚህ እሱን ያዙልኝ ማለት ነው። Social ተማሪ መሆን ይችላሉ ብለው የሚጠይቁም ነበሩ። ይህ ወሳኝ ጥያቄ ነው። ይችላሉ። ነገር ግን ምንድን ነው፣ አንደኛ CGPA ያቸው ይታያል ማለት ነው። አሁን ባለፈው ለ pilot instructor የወጣው ላይ አይታችሁት ከሆነ የ social ተማሪዎች ይላል። የ social ተማሪዎች BA degree ያላቸው 3 ነጥብ ሊኖራቸው ይገባል ይላል ማለት ነው። Okay፣ ስለዚህ ሌሎች factor ኦችም consider ይደረጋሉ። ለምሳሌ የእንግሊዝኛ ውጤታችሁ፣ የ mathematics እና የፊዚክስ ውጤታችሁ ደግሞ consider ይደረጋል ማለት ነው። Okay፣ ስለዚህ እንደዚህ አይነት ነገሮች ምንድን ነው በየጊዜውም vary ሊያደርጉ ስለሚችሉ actual ማስታወቂያውን አይቶ discuss ማድረጉ በጣም የተሻለ ነው ማለት ነው። ነገር ግን social ስለሆንኩ pilot instructor መሆን አልችልም፣ social ስለሆንኩ ፓይለት መሆን አልችልም ብላችሁ ወደኋላ ልትቀሩ አይገባም ማለት ነው። እንደ ምሳሌ ያነሳሁላችሁ ምንድን ነው፣ ባለፈው የወጣው የ pilot instructor ማስታወቂያ social ለሆናችሁ እና 3 ነጥብ CGPA ላላችሁ ማመልከት ትችላላችሁ ይል ነበር ማለት ነው። ስለዚህ social ብትሆኑም እንደዚህ አይነት ቦታዎች ለመግባት የሚያግዳችሁ ነገር የለም ማለት ነው። Okay፣ በተረፈ ደግሞ commercial ወይም ደግሞ ticket agent ደግሞ ምን ላድርግ የሚል ጥያቄ አለ። እንግዲህ ይሄ department ያለው commercial and ground operation የሚባል school አለ። እዛ school ውስጥ በጣም ብዙ field ኦች አሉ ማለት ነው። ለምሳሌ ramp agent አለ፣ cargo agent አለ፣ ticket and sales agent አለ፣ okay፣ call center agent አለ። Yeah, እንዲሁም ደግሞ IATA travel and reservation የሚባል ደግሞ field ኦች አሉ ማለት ነው። ስለዚህ ለምን የምትፈልጉትን ዓላማ መጀመሪያ መምረጥ አለባችሁ። ማለት ለምን ዓላማ ነው የፈለግኩት ብላችሁ መምረጥ አለባችሁ። ለምሳሌ አንዳንዶቻችሁ የ travel agency ልትከፍቱ ሊሆን ይችላል። የ travel agency ጋር ለመቀጠር ሊሆን ይችላል። ወይም ደግሞ ወደፊት አየር መንገዱ የሚወጣውን የስራ ማስታወቂያ አንብባችሁ በኋላ join ለማድረግ ሊሆን ይችላል። ነገር ግን እናንተ የምትፈልጉትን አይነት መምረጥ አለባችሁ። ለምሳሌ ከኔ ብወስድላችሁ፣ ለምሳሌ ክፍለ ሀገር መኖር የሚፈልግ ሰው፣ እዛው መኖር የሚፈልግ ሰው ካርጎ ሊማር አይችልም። ሊማር አይችልም፣ መማር ይቻላል። ግን ምንድነው cargo operation በጣም በብዛት ያለው እና ብዙ ብዙ opportunity ም ስላለ በዛ field፣ በዛ profession ልታድጉ የምትችሉት እንደ አዲስ አበባ አይነት በጣም የ cargo operation ያለበት ቦታ ነው አይደለ? ስለዚህ profession ኣችሁን determine ስታደርጉ፣ ስትመርጡ እንደዚህ አይነት factor ኦችን ማሰብ ይኖርባችኋል። Okay፣ የ travel agency ዎች ጋር ለመቀጠርም ከሆነ እንደምታውቁት ብዙ ጊዜ ክፍለ ሀገር ላይ ያን ያክል በብዛት ህጋዊ የሆነ የ travel agency የለም። በየቦታው የምታያቸው ትኬት የሚቆርጡ actually አብዛኞቹ 80% የሚባሉት ህጋዊ አይደሉም። ማለት ትኬት በእርግጥ assist ማድረግ ይችላሉ። ያ ችግር የለውም፣ technical ነገር ነው። Assist ላደረጉበትም ማስከፈል ይችላሉ። ነገር ግን ህጋዊ travel agency መክፈት ቀላል አይደለም። ትንሽ ኢንቨስትመንት የሚጠይቅ ነገር ስለሆነ አሁን travel ticketing ተምሮ ምናምን አንድ ሰው የክፍለ ሀገር ላይ የግል travel agency ዎች ይቀጥሩኛል ብሎ ቢያስብ ትንሽ እድሉ ጠበብ ሊል ይችላል፣ ስራ የማግኘት chance ኡ ማለት ነው። Unless አዲስ አበባ ላይ ግን ብዙ travel agency አለ እንደምታውቁት። Even የውጭ airline ኦች ራሱ እንደ ኤሜሬትስ፣ እንደ Turkish Airline ብዙ አላቸው አለ፣ ኢትሃድ፣ ብዙ airline ኦች branch አላቸው። ስለዚህ አዲስ አበባ ላይ የሚኖር ሰው አሁን በግል እንደዚህ አይነት ነገሮችን ቢማር ስራ የማግኘት chance ኡ ከፍተኛ ነው ማለት ነው። ስለዚህ ምንድነው just commercial ticket agent ምናምን የሚለውን just front ላይ ስለምናየው ትኬት ብቻ ይመስለናል እንጂ ውስጥ ላይ ብዙ department አለ። ከዛ department ውስጥ ደግሞ እናንተ መኖር እንደምትፈልጉበት ቦታ፣ okay፣ ብሩ ራሱ ይለያያል የስልጠናው እያንዳንዳቸው፣ okay፣ እንደ የአቅማችሁን አይታችሁ እና interest ም አለ ደግሞ፣ interest ኣችሁን አይታችሁ እና future የት ነው ይህ profession ሊያሳድገኝ የሚችል የሚለውን አስባችሁ ነው መወሰን ያለባችሁ ማለት ነው። ስለዚህ commercial and ground operation school ን ለመቀላቀል የምታስቡ ካላችሁ በአየር መንገድ ስፖንሰርም ሆነ ማስታወቂያ ሲያወጣም ሆነ በራሳችሁ ከፍላችሁ መጀመሪያ እያንዳንዱ የት ማለት ቅድም እንደነገርኳችሁ field ኦቹን በደንብ ማየት ይኖርባችኋል። ያን ደግሞ ለማየት የኢትዮጵያ አቪዬሽን አካዳሚ፣ የኢትዮጵያ አየር መንገድ የ official website ግልጽ የሆነ መረጃ አለው ማለት ነው። ወደሚቀጥለው ጥያቄ እሄዳለሁ። ለምሳሌ አንደኛው ምን ይለናል ደግሞ፣ instructor ኦች፣ flight instructor ኦች ሁሌም instructor ብቻ ነው የሚሆኑት ብሎ ጠይቆናል። በብዙ case ኦች instructor ኦችን pilot ለማድረግ አየር መንገዱ አይገደድም። አየር መንገዱ አይገደድም። Okay። ነገር ግን performance ኣቸው እየታየ በደንብ track፣ በደንብ monitor ይደረጋል፣ በደንብ ይከታተላሉ performance ኣቸውን። ከዛ በኋላ actually እነዚህ ሰዎች እኮ እያበረሩ ነው የሚያስተምሩት፣ ትንንሽ aircraft ኦችንም ቢሆን ማለት ነው። እነዚህ Diamond የሚባሉ፣ DA42 የሚባሉ aircraft ኦችን እያበረሩ simulation አስተማሪ ማለት ያው ይገባቸዋል ነገርየው። Class ብቻ አይደለም የሚያስተምረው፣ እያበረረም ነው የሚያስተምረው አይደለ? ነገር ግን የግድ ፓይለት ይሆናል ትሆናላችሁ ብሎ airline ኡ ቃል አይገባላችሁም፣ ግዴታም የለበትም ፓይለት የማድረግ። ነገር ግን performance ኣቸው monitor እየተደረገ በየጊዜው ማለት ነው ወደ ፓይለት የማያድጉበት ምክንያት የለም። እንደዚህ ወደ ፓይለት ያደጉም instructor ኦች እንዳሉ የሚታወቅ ስለሆነ ማለት ነው። ስለዚህ ለዚህ ጥያቄ ምንድን ነው? አዎ፣ pilot instructor ኦች ወደ ፓይለትነት ያድጋሉ። ነገር ግን ወደ ፓይለትነት ማሳደግ የ airline ኡ ግዴታ የለበትም በሚለው እንድትወስዱ ትፈልጋለሁ ማለት ነው። ኢሜይል አልደረሰኝም apply ካረኩ በኋላ ነው የሚለው። ምናልባት በግሉም ሆነ በማስታወቂያ ከወጣ በኋላ apply ካደረገ በኋላ ኢሜይል አልደረሰኝም ነው የሚለው ወንድማችን። እንግዲህ ብዙ ጊዜ ስልክ ነው የሚደውሉት። ስለዚህ የመጀመሪያውን የ documentation document ኣችሁን አይተው ለቀጣይ process የሚያሳልፉ ከሆነ ይደውላሉ። ነገር ግን document ኣችሁን አይተው ለዛ ፕሮግራም fit አታደርጉም ብለው ካሰቡ፣ okay፣ በግልም ሆነ በማስታወቂያ apply አድርጋችሁ ማለት ነው፣ document ኣችሁን አይተው ለዛ fit አታደርጉም ብለው ካሰቡ reject ያደርጋሉ። ስለዚህ ላይደውሉ ይችላሉ። አብሶ ደግሞ ማስታወቂያ ወጥቶ፣ ማስታወቂያ በ airline sponsor ልክ እንደባለፈው ማስታወቂያዎች ወጥተው በሺዎች ስለሆነ apply የሚያደርጉት ለብዙ ፕሮግራሙ ላይ ወደ ቀጣይ ዙር ላለፉት ሁሉ እየደወሉ address አያደርጉም። ማለት ያው እንደምታስቡት operationally ም ትንሽ መሆን ስለማይችል ማለት ነው። Okay፣ ስለዚህ ምንድነው የሚያደርጉት? ብዙ ጊዜ ያለፉትን ብቻ፣ ለቀጣይ process ያለፉትን ብቻ ደውለው ቀጣዩን process ያሳውቃሉ ማለት ነው። ስለዚህ ወንድማችን ለ process ኡ የምታልፍ ከሆነ በእርግጠኝነት ስልክ ይደውላሉ። ስለዚህ alert ሆኖ መጠበቅ ነው ሁሌም apply ካደረጋችሁ በኋላ ማለት ነው። በተረፈ ፓስፖርት ያስፈልጋል ወይ ነው የሚለው apply ለማድረግ ነው። ፓስፖርት ግዴታ አይደለም። ምናልባት ወደፊት instructor ከሆናችሁ ወይም ደግሞ ፓይለት ከሆናችሁ በኋላ okay border ለማቋረጥ ግዴታ ስለሆነ ያኔ ትወጣላችሁ። Okay፣ apply ለማድረግ ግን no passport፣ ቀበሌ ID። Okay፣ በተረፈ ደግሞ ሌላው ጥያቄ aviator ለመሆን ምን ላድርግ ነው የሚለው። እንግዲህ aviator ማለት በ aviation industry ውስጥ professional ሆኖ መኖር ማለት ነው። ስለዚህ aviator ለመሆን ከፈለጋችሁ በመጀመሪያ area of interest ኣችሁን በደንብ ማወቅ አለባችሁ። Okay፣ ለምሳሌ ግቢ ውስጥ ካላችሁ ወይም ደግሞ 12ኛ ክፍል ካላችሁ፣ 12ኛ ክፍል ከሆናችሁ አሁን ወደ pilot instructor፣ ወደ aeronautical engineering ከሆነ የምታደሉት በቃ ውጤታችሁ ላይ መስራት፣ ውጤታችሁ ላይ 12ኛ ክፍል ላይ አሁን የ mathematics፣ የፊዚክስ እና ደግሞ የእንግሊዝኛ ላይ በደንብ ብትሰሩ future ኣችሁን በደንብ ያመቻችላችኋል። Okay፣ ያንን እመክራለሁ ማለት ነው። በተረፈ ግቢ ውስጥ ላላችሁ ደግሞ እንደዚሁ ጥሩ ውጤት ይዛችሁ፣ social ም ከሆናችሁ ከ3 ነጥብ በላይ፣ okay፣ natural ም ከሆናችሁ የሚፈለጉት field ኦች ላይ ጥሩ ሰርታችሁ ዲግሪ፣ actually ማንኛውም ዲግሪ ያለው ሰው ለፓይለት እና pilot instructor apply ማድረግ እንደሚችል ያው ቅድም ተነጋግረናል። ስለዚህ እንደዚህ አይነት specific የሆኑ ነገሮች ላይ መስራት፣ በተለይ ደግሞ መሆን የምትፈልጉትን ከአሁኑ ማወቅ ማለት ወደፊት aviator ነው መሆን የምፈልገው። Okay፣ aviation ውስጥ እንግዲህ ፊት ገጽ ላይ የምታያቸው እነ pilot፣ pilot instructor፣ hostess ብቻ አይደለም። በጣም አቪዬሽን በጣም ሰፊ ነው። አቪዬሽን በጣም ሰፊ ነው። ወደፊት እንግዲህ አሁን የኢትዮጵያ አቪዬሽን አካዳሚ ወደ አቪዬሽን ዩኒቨርሲቲነት እየተቀየረ ስለሆነ በጣም ብዙ እድሎችን ያስተዋውቃል ብዬ አስባለሁ። በጣም ብዙ ሰዎችም ይጠቀማሉ ብዬ አስባለሁ። የኢትዮጵያ አቪዬሽን አካዳሚን በጣም ልንጠቀምበት የሚገባ በጣም ትልቅ ተቋም ነው። ይህ ተቋም አይደለም ከተለያየ ቦታ ከውጭ ሁሉ መጥተው ነው የሚማሩበት። በጣም aviation professional ሆኖ ነው የሚወጡበት ማለት ነው። ስለዚህ just በ private ከፍሎ ስለተማረ አንድ ሰው accept አይደረግም። ኢትዮጵያ አቪዬሽን አካዳሚ ማንም ሰው ያሻው millions ከፍሎ ልማር ቢል qualify እስካላደረገ ድረስ አይቀበለውም። ይህ እንግዲህ በጣም ኢንዱስትሪውም በጣም regulated የሆነ፣ በጣም በህጎች፣ በጣም በብዙ ህጎች የታጠረ ስለሆነ በጣም strict የሆነ አፈጻጸም ያለበት ተቋም ነው። ያንን ሰርተፊኬት የያዘ ሰው ኢትዮጵያ ውስጥ ብቻ አይደለም፣ ኢትዮጵያ ውስጥ ብቻ ሳይሆን በዓለም አቀፍ ደረጃ ተቀባይነት ያለው aviator ሆኖ ነው የሚወጣው ማለት ነው። ስለዚህ aviator ለመሆን እንግዲህ area of interest ኣችሁን በደንብ መጀመሪያ መለየት አለባችሁ። ለዛ የሚያመቻቻችሁን ነገር ደግሞ ቀድማችሁ ማድረግ አለባችሁ። ስራዎች ሲወጡ እንዴት ነው የሚቀጠሩት፣ ከዛ በኋላ እንዴት ነው የሚሰለጥኑት፣ ከዛ ምንድን ነው የሚሆኑት፣ okay የሚለውን ነገር ቀድማችሁ ሁሌም information እንደዚህ የኢትዮጵያ አቪዬሽን አካዳሚ ለምሳሌ website አለ፣ ቴሌግራም group አላቸው። እዛ ላይ የሚለቀቁት ነገር ብታዩ ራሳችሁን በደንብ familiarize ትሆናላችሁ ማለት ነው። Okay፣ ስለዚህ ራሳችሁን በደንብ ታዋህዳላችሁ። የዛን ጊዜ aviator መሆን የማትችሉበት ምክንያት የለም። Okay፣ 12 እና የ10ኛ ክፍል ሰርተፊኬቶች ብቻ ናቸው ወይስ ትራንስክሪፕቶች እና grade report ኦች attach ላድርግ apply በማድረግበት ጊዜ ብሎም የጠየቀ ወንድማችን አለ። ትራንስክሪፕቶችን attach ማድረግ አስፈላጊ ነው ብዬ አላስብም። As far as እንትኑ እስካለ ድረስ ማለት ነው። ዋናው ውጤት ስላለ፣ ለምሳሌ 12ኛ ክፍል ዋናው ውጤት ካለ ትራንስክሪፕቶችን attach ማድረግ አስፈላጊ አይሆንም። ምክንያቱም ስታስቡት የመጀመሪያም process ስለሆነ በጣም ብዙ በጣም ብዙ application ኖች ስለሚደረጉ grade report ኡን consider ያዩታል in detail ተብሎ አይታሰብም። ስለዚህ ምንድነው የሚሆነው? Data ችሁን organize ስታደርጉ በዚህ መንገድ ብታደርጉ ሁሌም እመክራችኋለሁ። ለዚህ ብቻ ሳይሆን ለሌላም apply ስታደርጉ ለምሳሌ ከ birth certificate ትጀምራላችሁ። Birth certificate የሚጠይቅ ከሆነ መጀመሪያ page ላይ እሱን ታደርጋላችሁ። Okay፣ በአንድ PDF ነው የሚሆነው። ከዛ በኋላ ስምንተኛ ክፍል ካርድ፣ ከዛ የ10፣ ከዛ የ12፣ ከዛ ደግሞ የዩኒቨርሲቲን ታደርጋላችሁ። ከዛ የስራ ልምድ ካላችሁ እና ደግሞ ሌሎች የሆነ የሰራችሁት ስራ ኖሮ ሰርተፊኬት ካለ ለዛ ዓላማ እንትን አስፈላጊ ነው፣ relevant ነው ብላችሁ ካሰባችሁ ደግሞ መጨረሻ ላይ እነዛን ነገሮች ለምሳሌ እንደ recommendation letter ካላችሁ ወይም ደግሞ የሆነ የበጎ አድራጎት ሰርታችሁ የሆነ ልምድ ካላችሁ ወይም ደግሞ ተጓዳኝ ነገር ለምሳሌ IT ወይም language የተማራችሁበት ሰርተፊኬት ካለ መጨረሻ ላይ ደግሞ እነዛን እንደ አጋዥ ሰርተፊኬት attach ታደርጋላችሁ ማለት ነው። Okay፣ ስለዚህ ሁሌም መረጃዎችን ስታጠናቅሩ በዚህ መንገድ ቢሆን more precise ም ነው። ከመጀመሪያው እስከ መጨረሻው አጠር ባለ መንገድ ለሚያየው ሰው በዛኛው በኩል ቀላል ይሆንለታል ብዬ አስባለሁ ማለት ነው። ስለዚህ በዚህ መንገድ ፋይላችሁን organize ካደረጋችሁ በቂ ነው ማለት ነው። በተረፈ ቀጣዩ ምን ይላል? የ PDF እንዴት order ላድርገው ነው የሚለው። እንግዲህ አሁን በመለስኩት ጥያቄ ተመልሷል። የአይን ሁኔታና የፓይለት የመሆን ነገር እንዴት ነው የሚሉ ነገሮች አሉ። እንግዲህ እነዚህ የእይታ ነገር ፓይለት ላይ ሲመጣ በጣም እውነት ለመናገር strict ነው። ምክንያቱም ስታስቡት cockpit ኡን ራሱ ብታስቡት በ button ኦች እና በ color light ኦች የተሞላ ክፍል ነው አይደለ? Cockpit ራሱ። ስለዚህ የእይታ ነገር ፓይለት ላይ ሲመጣ በጣም strict ነው። Almost perfection ይጠበቃል ማለት ነው። ስለዚህ አይን ላይ የተወሰነ ችግር ካለ፣ ምናልባት በቀላል ሊስተካከል የማይችል ችግር ካለ ፓይለት የመሆን ነገር ትንሽ አስቸጋሪ ነው። ብዙ ያገኟቸው መረጃዎችም የሚሉት ይህ የጤና requirement አብሶ አይን ላይ ያለ ነገር በጣም strictly እንደሚታይ ነው እና አይን ላይ የተወሰነ ችግር ካለ ሌሎችን ነገሮች consider ማድረግ የተሻለ ነው ብዬ አስባለሁ ማለት ነው። ልክ still እነዚህም ችግሮች ስላሉ aviator መሆን አይቻልም ማለት አይደለም። እንደነገርኳችሁ ብዙ እድሎች ስላሉ ለእናንተ የሚሆነውን እንትን ብላችሁ join ማድረግ ትችላላችሁ የአቪዬሽን ኢንዱስትሪውን። ስለዚህ ለዚህ ጥያቄ መልስ ምንድን ነው? እንግዲህ ከአይን ጋር የተገናኘ ነገር ካለ ፓይለት ላይ ብዙ ጊዜ አስቸጋሪ ነው የሚሆነው ፓይለት ለመሆን የሚል ነው ማለት ነው። Tattoo ና ጠባሳ እንዴት ነው የሚል ነገር አለ። እንግዲህ ፓይለት ስለመሆን ከሆነ ፓይለት ላይ tattoo ባይኖር ጥሩ ነው፣ ባይኖር ጥሩ ነው። ነገር ግን ምንድን ነው ካለም በዩኒፎርም መሸፈን የሚችል መሆን አለበት። በዩኒፎርም መሸፈን የሚችልበት ቦታ ላይ መሆን አለበት ማለት ነው። So ለምሳሌ እዚህ ጋር ካለ ይህ በዩኒፎርም ሊሸፈን አይችልም። Okay፣ ጣት አካባቢ ካለ ዩኒፎርማችሁ እስከዚህ ነው ሊሆን የሚችለው። So መሸፈን የማይችል ቦታ ከሆነ ዩኒፎርም ላይ pilot school ላይ join ለማድረግ አስቸጋሪ ነው የሚሆነው ማለት ነው። ደግሞ ፓይለት ለመሆን ምን ያክል ጊዜ ይፈጃል? እንግዲህ አቪዬሽን አካዳሚን join ካደረጋችሁ በኋላ እንግዲህ pilot just ጊዜውን ስላስቆጠራችሁ አትወጡም። ያን እንግዲህ መገመት ትችላላችሁ። ምክንያቱም በጣም regulate የሆነ የተወሰነ perfection የሚባል ደረጃ የሚፈልግ profession ነው piloting። ስለዚህ በአማካይ ግን ከ12 ወር እስከ 18 ወር ስልጠናችሁን ጨርሳችሁ ወደ ረዳት አብራሪነት የምትሄዱበት ጊዜ ይሆናል ማለት ነው። ከ12 እስከ 18 ወር ነው በአማካኝ የሚፈጀው ማለት ነው። ነገር ግን ሌሎችም factor ኦችንም ግምት ውስጥ ማስገባት አለባችሁ ማለት ነው። ምክንያቱም ሙያው እንደነገርኳችሁ በተወሰነ ደረጃ ከፍ ባለ ደረጃ የተወሰነ perfection የሚጠበቅበት፣ ማለት perfect መሆን መቼም የማይቻል ነው፣ ግን perfection በጣም የሚፈለግበት ሙያ ቢኖር አንዱ ከሕክምና እንደ ሕክምና እንደ ሌሎች የ pilot profession ነው ማለት ነው። ስለዚህ በዚህ እንድትይዙልኝ እፈልጋለሁ። የ cabin crew registration መቼ ነው የሚወጣው የሚል ጥያቄ አለ። እንግዲህ ቅድም እንደነገርኳችሁ ነው፣ ልክ እንደ commercial ነው። Okay፣ ምንድነው ማድረግላችሁ? Link ኦችን አስቀምጥላችኋለሁ በየጊዜው እየሄዳችሁ check እንድታደርጉ ማለት ነው። Okay፣ በእርግጥ አሁን ደግሞ link ባስቀምጥላችሁ ሁሌ የምታዩበትን ደግሞ ቪዲዮ ማየት ልታቆሙ ነው የኔ ቪዲዮ እና ነበር ማድረግ ያለብኝ። ስቀልዳችሁ ነው። Link አስቀምጥላችኋለሁ። የቴሌግራም chat bot ማለት የቴሌግራም የአቪዬሽን አካዳሚ ቴሌግራም group አለ። እሱ ጋር እሱን አስቀምጥላችኋለሁ። Join አድርጋችሁ okay በየጊዜው የሚወጣ ማስታወቂያ ማየት ትችላላችሁ። የኢትዮጵያ አየር መንገድ official የማስታወቂያ የሚወጣበትንም site directly እዛው የሚወስዳችሁን link አስቀምጥላችኋለሁ። ስለዚህ በሁለቱ site ኦች እየገባችሁ ሁሉ የሚወጣው ማስታወቂያ በወጣ ወዲያው በበነገተው ወዲያው እንድታዩ ይሆናል ማለት ነው። ስለዚህ በጣም ቀላል ነው። ተከታትላችሁ ማየትና መመዝገብ ነው የሚጠበቅባችሁ ማለት ነው። ስለዚህ ለግልም ቢሆን በማንኛውም ጊዜ ምዝገባ የለም። ስለዚህ በግል ስለምትማሩ በማንኛውም ሰዓት ምዝገባ አለ ማለት አይደለም። ስለዚህ በግልም ለመማር ካሰባችሁ ማስታወቂያ መቼ እንደሚወጣ ተከታትላችሁ መሆን አለበት ማለት ነው። Okay፣ በ airline sponsor ም እንደዛው ማለት ነው። ማስታወቂያ ተከታትላችሁ ማየት አለባችሁ። እስከዛው document ኣችሁን ready አድርጋችሁ መጠበቅ ማለት ነው። ስለዚህ birth certificate የሚል ነገር አለ። አዎ፣ ፓይለት እና pilot instructor ላይ ግዴታ ነው birth certificate attach ማድረግ። ግን እንደ ማስታወቂያው ነው። ማስታወቂያው ሲወጣ አንዳንዴ birth certificate የስምንት ካርድ ካለ birth certificate አያስፈልግም ሊላችሁ ይችላል። ነገር ግን ለፓይለት እና ለ pilot instructor አብሶ ሲወጣ birth certificate attach አድርጉ ይላል። ግዴታ ነው የሚሆነው ማለት ነው birth certificate። ስለዚህ ለእነዚህ position ኖች apply ስታደርጉ birth certificate attach ማድረግ እንዳትረሱ። ለዛሬ የነበሩ ጥያቄዎች እንግዲህ እነዚህ ናቸው። ምናልባት እናንተ ውስጥ ያለም ጥያቄ መልሻለሁ ብዬ አስባለሁ። የሚስተካከል ነገር ካለ፣ comment የምታደርጉት ነገር ካለ በደስታ እቀበላለሁ። ስለዚህ አብረን በደንብ aviation ን፣ aviation academy ን፣ የአቪዬሽን ኢንዱስትሪን በደንብ እንበረብራለን። Opportunity ዎችን እናያለን። Okay፣ ያልተሰሙ ያልታዩ ነገሮችን አብረን share እናደርጋለን። በድጋሚ ይህን ቻናል መርጣችሁ ስላያችሁልኝ በጣም አመሰግናለሁ። አዲስ የሆናችሁ subscribe አድርጉ። በተረፈ እስከ ቀጣይ ጊዜ መልካም ጊዜ፣ ደህና ሁኑ።